አንተ የማንኪያ ነገድ አማራ መሆን ይገባሃል ይለኛል። ብሆን ደግሞ ታባሩኛላችኋ። አሁን ከነገ ጀምሮ አማራ ነኝ ብዬ ፖለቲካ ውስጥ ገብቼ በተነትን አማራ አይደለም ከትግላችን ውጣ ልትለኝ። እሺ፣ ለማንኛውም የላካችሁ ሰዎች አላችሁ። I think እንደዚህ ላርገው። ኤርትራውያን፣ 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 ኤርትራውያን ከኢትዮጵያውያን ጋር መወያየት ከፈለጋችሁ ሜዳውም ይኸው ፈረሱም ይኸው፣ ትክክለኛው ቦታ ይሄ ነው እንጂ የዞረባቸውን ገብታችሁ በማደናበር ምናምን አይደለም። ይሄው መተናል እና አማቃቸው አራት ኤርትራውያን ነው። እነሱ ካሉ አስገባቸዋለሁ፣ ከሌላችሁ ሌሎቻችሁን ስለማላቃቸው። ይሄ ማን ነው? በመድኃኒዓለም። እሺ፣ እንደዚህ እናደርጋለን። ልዕልናና ዋንጋሪ እንዴት ናችሁ?
ሰላም ነው ቴዲሻ፣ እንዴት ነው?
አለን አለን። ቅድም ስለ ብሔራዊ ጥቅም እያወራው ነበር የራሽያንና የዩክሬንን ጦርነት አስመልክቶ ዓለማት በብሔራዊ ጥቅሞቻቸው ምን ያህል blind እንደሆኑ፣ because the world we are in is ruthless። ማንኛውም ሀገር በብሔራዊ ጥቅም አይደራደርም። ያለህበት ዓለም anarchic የሆነ ዓለም ላይ ነው ያለነው። Anarchy in sense ይሄ absence of higher authority, there is no higher authority over the state። በ international politics ውስጥ በ domestic ጉዳይ ላይ ቢሆን ለምሳሌ አንድ ሰው ቢያስቀይምሽ 911 ትደውያለሽ፣ because there is higher authority አለ፣ ትደውያለሽ ባለሽበት ቦታ ላይ። በሀገር ደረጃ ግን ስትበደይ የምትደውይበት የለም። So ያለሽበት ዓለም ruthless ነው። ያለሽበት ዓለም ላይ survive ማድረግ የምትችይው ጉልበት ሲኖርሽ ብቻ ነው የሚል አሁን ያለንበት ዓለም ላይ ይሄ ነው realism። All about great power politics። እና በዚህ ደግሞ politics definition ውስጥ የትኛው ፖለቲከኛ ተቃውሞ ውስጥ ያለ፣ ገዢው ፓርቲ ያለ፣ የከሰረ፣ ያገኘ፣ እብዱ፣ ምሁሩ፣ ሁሉም በሀገራዊ ጉዳይ ላይ የማይደራደርበት ዘመን ላይ ነው ያለነው። እንዲህ ያልኩኝ ይሄን ካልኩኝ በኋላ ደግሞ ወደ ሀገራችን መጣና በኤርትራና በኢትዮጵያ መንግስት መካከል የሚደረጉ እንካ ሰላምታዎችን እያየሁኝ ነው። የማነ ገብረ መስቀል የተናገረው ንግግር ቴሌግራም ላይ ላችሁ ነበረ። እስኪ እዚህ ጋር አሁን ለዚህ ውይይት የምፈልገው እንደ ኤርትራዊና እንደ ኢትዮጵያዊ እንድታወሩኝ ብቻ ነው። እዚህ ጋር የብሔርን ችግር መስማት አልፈልግም። የብሔርን ችግር እዛ ጉሊት ከፍተህ እዛ አውራ፣ ወይም ሌላ ጊዜ መድረክ እናመቻቻለን። ምን ነው እኔ ጋር ካልሆነ አትሰማም? ሌላ ቦታ ሄድና ተሰማ፣ እዛው እዛው ውጣልኝ ግባልኝ ተባባል። እዚህ ጋር አሁን እንደ ሀገር ነው የሚጋጠሙት እነዚህ ሰዎች በኢትዮጵያ በኩል በኤርትራ በኩል። የማነ ገብረ መስቀል post ያደረገውን ነገር ነግራችኋለሁ። እንደ ሀገር የእነሱን ስጋት ይናገራሉ። እንደ ሀገር እናንተ ለእነሱ ምላሽ ትሰጣላችሁ። ሀቡን ኤርትራዊ ወንድ ነህ ሴት ነህ? እሺ፣ ሌላ የምታውቃቸው ኤርትራውያን አሉ እንዳስገባልህ የምትፈልጋቸው? እስኪ comment ላይ።
ለመሃሪ እንትን አድርግለታለሁ share።
ስለዚህ ኤርትራዊ ነው።
አዎ፣ እኔ ያው በጣም የሚኮራ በሀገሬ ሰው ነኝ።
በሀገር ጥቅም አትደራደር ነው።
አዎ፣ አይደራደርም። ለዛ ነው ደግሞ I was fighting.
Yeah, appreciate that በጣም ይሄ
And I respect Ethiopian people ደግሞ ምንም ችግር የለኝም ከ Ethiopian፣ ከህጉ ያለው situation ካልሆነ ብቻ ከቴድ ምንም ችግር የለኝም because we live in United States, so የአንተ ሬስቶራንት ሂጄ ነው የሚበላው። ከአንተ ጋር ካገኘው እንትን ነው ገባ። እኔ እንትኑ የሚሆነው ነው የሚደብረኝ፣ ገባ። By force የሚባለው ነገር ይሄ like ደበረኝ ነው። ሁሉ ኤርትራው እንደዛ ነው። Like ከኢትዮጵያ ጸብ የለውም። ለምን ነው
ህዝቡ ከህዝቡማ ህዝብ ለህዝብማ እኮ fine። አሁን ፖለቲካውን ነው የምንተነትነው። አንተ እንደ አንድ ኤርትራዊ በሀገር ብሔራዊ ጥቅም ላይ አትደራደርም።
አይደራደርም። ሀገሬ ህይወቴ ናት።
ሀገርህ ህይወት ናት።
አዎ።
ሀገርህ ብትበድል፣ መንግስት የፈለገው መከራ ቢያሳይ፣ ነፃነት ባይኖር፣ ሀገርህ ግን ሀገርህ ናት።
Yeah፣ ሀገሬ ሀገሬ ነው። እስካሁን ያየሁት ግን ሀገሬ ስትበደል እንጂ ስትበድል አያየውም እስካሁን። I never see that.
አይተሃል። ይሄ ነው እንግዲህ።
No፣ እንትን እኮ ነው።
ልክ ነህ፣ 100% ልክ ነህ። እኔ
ፖለቲካ መስራት አይደለም። Like ስትያየው 100 ዓመት ካየሁት like በቃ እንትን ነው፣ ገባ። እኛ እንበደል እንጂ አንበድልም።
ስለዚህ
አንተ ጓደኛ ኤርትራው አለ አይደለ? እንዴት አይነት ሰው ናቸው?
Thank you። ይሄ ፖለቲካ ነው የምናወራው። ፖለቲካ በመንግስታት መካከል፣ በመሪዎች መካከል የሚደረግ ነው፣ በፓርቲዎች መካከል። ዞሮ ዞሮ የሀገር ጉዳይ ሲሆን እኔ እናንተ አሁን ለምሳሌ ነገ መንገድ ላይ ብንገናኝ ሰላም እንባባላለን። ሰላም እንባባላለን። ሬስቶራንት ከተገናኘን አብረን ምግብ እንበላለን። ልዩነታችን፣ ፖለቲካዊ ልዩነታችን ግን እንዳለ ሊሆን ይችላል። አብረን በላን ማለት ግን የሀገርህን ጥቅም አሳልፈህ ትሰጠልኛለህ ወይ ለእኔ shame ይዞ ሀገርህ ስትበደል ዝም ትላለህ ማለት አይደለም።
አልልም። ሚስትህን መስጠት አትችልም አይደለ? ሀገሬ ደግሞ እንደሱ ነው።
Thank you.
እናቴ ናት ሀገሬ ነው።
Thank you። እሺ፣ ልዕልናና ዋንጋሪ ኢትዮጵያውያን ናቸው። Okay፣ ዋና ነገሩን ልንገራችሁና በኢትዮጵያውያንና በኤርትራውያን መካከል ለመሆኑ ይሄ እንካ ሰላምታ ምንድን ነው? ይሄ እንካ ሰላምታስ ወዴት ይወስደናል? የእኛ ፖሊሲ ብለው የማነ ገብረ መስቀል የተናገሩት ንግግር አለ። በተለይም እኛ እንደ ሀገር አሉ ሶስት ነጥቦችን አስቀምጧል። አንደኛ፣ ኤርትራ የየትኛውም ሀገር ልማትና እድገት ጸር አይደለችም። የማንንም ሀገር እድገት የምንመኝ ነን። ሁለተኛው፣ ኤርትራ ሉዓላዊነቷን እምቅ ሀብቷን ለመቀማት የሚሞክር ማንኛውም ሰው፣ ማንኛውም ጠላት እንደ ኤርትራውያን ጠላቶቻችን የማሸነፍ ታሪክ እንዳለን ማወቅ አለበት አሉ። ሶስተኛ፣ ኤርትራ ከተፈጥሮ ስጦታዎች በተጨማሪ ሀብቶችና ታታሪ የሰው ኃይል እንዳላት ማወቅ አለባችሁ። አብረን እንበላለን፣ አብረን እንጠጣለን ስንል አብረን እንበላለን፣ አብረን እንጠጣለን። ግን ተፈጥሮ ሀብታችንን፣ ሉዓላዊ ግዛታችንን፣ እኛነታችንን ጥሳችሁ ከገባችሁ እዚህ ቲክቶክ ላይ የእናንተ gift ይቀራል፣ የእናንተ አብረን መቀመጥ ምናምን ምናምን ይቀራል እንጂ ለሀገራችን ሉዓላዊነት እንታገላለን። እኛ ጋር fight ለማድረግ ከመምጣታችሁ በፊት ደግሞ ጠላቶቻችንን ድባቅ ስንመታ የኖረን ህዝቦች መሆናችንን፣ ሀገር መሆናችንን ማወቅ አለባችሁ ነው የሚሉት። ይህን ጉዳይ እንዴት ታዩታላችሁ ነው ውይይቱ በኢትዮጵያና በኤርትራ መካከል ነው። የብሔር አጀንዳ ይዘ በብሔር አፍ እዚህ ከመጣ ተዋረድክ ሄድክ ነው። እንዳላይ እዚህ አካባቢ ሌላ ሌላ ቦታ ሄድና የብሔርን ጉዳይ እዛ ሸክሸክ፣ እንደ ኦሮሞ፣ እንደ አማራ፣ እንደ ትግራይ። እዚህ ጋር የምታደምጧቸው ክብራትና ክብራን ለዚህ ፕሮግራም ኢትዮጵያውያንና ኤርትራውያን የሚያደርጉት ውይይት ነው። የማነ ገብረ መስቀል ዛሬ ጽፈው ያስነበቡንን ተመርኩዤ ማለት ነው። ከልዕልና ጀምራለሁ፣ ወደ ዋንጋሪ እመጣለሁ። ተመጣጣኙን ደቂቃ ላንተ እሰጥሃለሁ። እሺ፣ ሲናገሩ ስድብ ካለ፣ አጸያፊ ንግግሮች ካሉ unmute አድርገህ ይሄን ነገር አስቁምልኝ ትለኛለህ። ከዛ ውጪ እነሱ ፖለቲካቸውን ሲሰሩ unmute አድርገህ interrupt ማድረግ አይቻልም። ያስማማል ሀቡን?
ችግር የለም። አዎ መስማት ይችላል። So በእኔ time እንትን እናገራለሁ። ችግር የለም። I have respect, so respect ነው የምናገረው።
ልዕልና ምን ትያለሽ እህታችን?
ተረሴድሻ እንዴት ነው?
አለን አለን።
አለን አለን። እያየው ነበረ የማንን እንትን frustration ይታይበታል። እንግዲህ PP ዎች እየቀጠቀጡኝ ነው። ምን ያህል ኢትዮጵያን እንደምፈልጋት፣ ኢትዮጵያ ለኤርትራ እንደምታስፈልግ እያጋለጡብኝ ነው ለኢትዮጵያኖች።
የኢኮኖሚያችንን weakness፣ basically ኢኮኖሚ ምን ያህል desperately እንደምንፈልግ ከኢትዮጵያ እያጋለጡብን ነው እና የፒፒን ቅጥቀጣ አልቻለውም ነው በ normal conversation ወይ ማለት ነው። ትዊተር ላይ እንግዲህ እንዳነበብኩት ነው የምልህ። በብዛት አይተህ ከሆነ ኤርትራያኖች ኢትዮጵያን በጣም፣ like ሁሉንም ማለት አልችልም፣ በጣም ኢትዮጵያን የሚወዱ የሚያከብሩ ኤርትራያኖች እንዳሉ አምናለሁ። ግን ኢትዮጵያን የመናቅ ባህሪ ያለባቸው በብዛት ነው የምልህ። Undermine የማድረግ፣ ኢትዮጵያን እንደማይፈልጉ፣ like ኢትዮጵያ ብቻን ከነሱ እንደምትጠቀም ነገር የማስመሰል ማለት ነው። እና የ social media ላይ ያለውን በኢትዮጵያኖች በሆነ ከምቱ ሀገራቸው national interest ኣቸው ላይ እንትን ላይ በ PP ነው የሚደበቁት። ያው የ PP ደጋፊዎች ምናምን ብለው ነው እንትን የሚሉት። ያ ነገር አልተዋጠላቸውም። Basically እየነቁ ነው፣ ኢትዮጵያኖች እየነቁ ነው። ኢትዮጵያኖች እንደምን ያህል desperately እንደሚያስፈልጉን እየነቁ ስለሆነ እነሱን ደግሞ መቀጥቀጫ መንገድ እንፈልግ አይነት ነገር ነው እና የጭንቀት ነገር ነው ያየሁበት። To be honest with you, it was very entertaining. በግልጹም በአንዳንድ social media ም እንትናቸው ላይ በእነሱ mouthpiece የቀጠሯቸው የእኛ ጉዶችም ምን ያህል backup ተደርገው፣ ያው እኔ to be honest with you, like ሲያወሩ ኤርትራያኖች እና ኢትዮጵያኖች ይነጋገሩ ብለው
ምንድነው ግን የኢትዮጵያ መንግስት ከኤርትራ መንግስት የሚፈልገው ምንድን ነው? በግልጽ ምንድን ነው የሚፈልገው? ያስቀመጠው ነገር ምንድን ነው?
እኔ በኢትዮጵያ መንግስት ላይ በ right now like the only thing is ሰላማችንን እንትን የሚሰጡንን መንገድ ነው። To be honest with you, I don't believe ለአሰብ ብሎ፣ አሰብ ላይ ጥያቄ አለን። ለአሰብ ብሎ ጦርነት ይሄዳል ብዬ አላምንም። እነሱ በሚፈልጉበት መንገድም ኢኮኖሚን አይሰጣቸውም። ኢትዮጵያ ኢኮኖሚ ውስጥ፣ እነሱ የሚፈልጉት ኢትዮጵያ ኢኮኖሚ ውስጥ መግባት ነው። ኢትዮጵያ can live without አለ port ም ከሶማሌላንድ ጋር agreement ብታደርግ ኢትዮጵያ መቀጠል ትችላለች። Stronger ም እየሆነች ትመጣለች። እነሱ ግን በሚቀጥሉት few years ኦች ውስጥ ኢኮኖሚ ከሌላቸው collapse ወደ ማድረግም ይሄዳሉ። ስለዚህ ምርጫቸው ሶስት ነው ብዬ ነው በብዛት የምናገረው። አንደኛውን አሰብን ለኢትዮጵያ ሰጥተው እነሱም የሚፈልጉትን ነገር ማግኘት፣ ሁለተኛው ጦርነት መጀመር፣ ሶስተኛው ቆይተው 5-10 ዓመት ከዚህ በኋላ ዝም ብለን እንትን እንላለን ብለው ቆይተው አገራቸው collapse ሲያደርግ ማየት ማለት ነው። እንደ ኢትዮጵያ መንግስት እኔ የኢትዮጵያ መንግስት የምጠብቀው እንትን ምለው ለአሰብ ብሎ ጦርነት ቢሄድ አልፈልግም። When I know እነሱ ራሳቸው ተንበርክከው መጥተው ኢትዮጵያን እንደሚሰጡ እንደማቅ within a few years ስለማቅ ማለት ነው። So ያን እነሱ እየሸፈኑት ያሉት ኢትዮጵያ በቃ ካለ እነሱ ባሉን መንገድ ነው እንድንመራ የሚፈልጉት በጂኦፖለቲካውም ላይ በጠቅላላ ማለት ነው። At the same time ላይ የ Western ተላላኪ ይሉናል፣ ግን ልመና ላይም ትራምፕ ደብዳቤ ጻፈልን ብለው አሸሸ ገዳሜ ሲሉት እናያቸዋለን። Image እየሰሩ ነው ለማለት ነው። So የሚፈልጉት እኛ ኢትዮጵያ ኢኮኖሚ ውስጥ መግባት ነው የሚፈልጉት ኢትዮጵያን። ያንን ደግሞ ሊሆን አይችልም without economic integrity ከማድረግ በፊት የፈለገ ብትለኝ ያንን ነገር we have to decide ማድረግ አለብን፣ እንዴት moving forward እንደምናደርግ። Are we gonna have እንደ እኔ የምጠብቀው የነበረው በኤርትራ እና በኢትዮጵያ መሀል ላይ እንደ ጆርደን እና እንደ ሳውዲ አረቢያ ያለ relationship ነበረ። እነሱ የሚፈልጉት ግን መጀመሪያ የሚፈልጉት በሚያስቅ ሁኔታ economy integrity ቅደም ነው የሚሉት። ያ ደግሞ ከሆነ basically እኛ ላይ advantage እንውሰድ እያሉ ነው። ያ ደግሞ ሊሆን አይችልም። እነሱም በራሳቸው መንገድ ማደግ አለባቸው። የራሳቸውን መንገድ እንትን ማለት አለባቸው። የ political issue ኣችንን እና ያለንን issue solve ማድረግ አለብን። ያንን like ገና ለገና በ historic ምክንያት ምናምን ይሉሃል። No, it's because of በስተጀርባቸው ያሉት የእኛ ጠላት የሆኑ ሀገሮች ከነሱ በስተጀርባ ስለተደበቁ ነው። አሁን እየተረጋጉ ይመጣሉ ብዬ ነው ማምነው። ግን የማነ ዛሬ ጩኸት የ PP ደጋፊዎች ወይ የ PP ሚዲያዎች እያጋለጥብን ነው how weak ኢኮኖሚያችን is፣ ከኢትዮጵያ survive ማድረግ እንደማንችል እየተናገሩ እያጋለጡብን ነው እና ኢትዮጵያኖች እየነቁ ነው አይነት ነገር ጩኸት ነው ሲጮህ ያየሁት። That's all ቴዲ፣ መለሳለሁ።
እሺ፣ thank you ልዕልና። ዋንጋሪ። አሁን በተለያዩ ምክንያቶች በኢትዮጵያ መንግስት በኩል አንዳንድ ስልጣን ላይ ያሉ ሰዎች ኤርትራን አስመልክተው በተለያዩ መድረኮች የሚናገሯቸው ንግግሮች አሉ።
ሰላም ሰላም፣ ይሰማል።
ለምሳሌ ከዚህ ቀደም የመከላከያ ሚኒስትሯ አይሻ የተናገረችው ንግግር አለ። የሚጻፉ ጽሁፎች አሉ። ለመንግስት ቅርበት ያላቸው ፖለቲከኞች የሚናገሩት ንግግር አለ። አንዳንዶቹ ኤርትራን እንደ ሉዓላዊ ሀገር ያለመቁጠር ነገሮች ታያላችሁ። ኤርትራዊ universally recognized የሆነች ሉዓላዊ ሀገር ናት። ይህንን ራሱ እውቅና አንሰጥም የሚባል ንግግር ሲናገሩ ሲያዩ ይሄ provoke የሚያደርግ ንግግር ነውና በኤርትራውያን በኩል ምላሹ ምን ሊሆን እንደሚችል ሳይጠብቁ ቀርተው ነው። ሁለተኛስ በግልጽ የኢትዮጵያ መንግስት ከኤርትራ የምንፈልገው ይህንን ነው፣ የምንፈልገው ደግሞ በዚህ መንገድ ነው ብሎ ያስቀመጡትን ነገር ብዙ ጊዜ ሲናገሩ አላይም። ለምሳሌ okay የባህር በር ያስፈልገናል ይባላል። የባህር በሩ የሚገኘው በምንድን ነው? የባህር በሩ ለማግኘት የሚፈልጉት በምንድን ነው? የሚፈለገው ወይስ በምንድን ነው? በጉልበት ነው? በድርድር ነው? በድርድርም ከሆነስ ምንድን ነው የሚሰጠው? ምንድን ነው የሚቀበለው? የኢትዮጵያ መንግስት ያቀረባቸው ነገሮች ምንድን ናቸው? ያቀረባቸው ነገሮች በኤርትራ በኩል ተቀባይነት ካላገኙ ተለዋጭ የሚያቀርባቸው ነገሮች ምንድን ናቸው? ይህንንስ ህዝቡ ማወቅ የለበትም ወይ? አንዳንድ ጊዜ ድንገት ይነሱና እንካ ሰላምታ ይጦፋል፣ ከየት እንደመጣ ሳናውቀው ማለት ነውና ይሄ እንካ ሰላምታ ደግሞ ወደ ጦርነት ሲገባ እናያለን። ከዛ ደግሞ ድንገት እርቅ ወረደ ምናምን ሲባል ትሰማላችሁ። አሁን እዚህ ጋር አብዛኞቹ የሚጨፍሩ ሰዎች እንዴት ጦርነት እንደሚነሳ አያውቁም። እንዴት ሰላም እንደሚወርድ አያውቁም። እንዴት ሚሊዮን ሰዎች እንደሞቱ አያውቁም። ፖለቲከኞች ብቻ የሆነ ሳለ cheers cheers ይባባላሉ። በቃ የሞተው ይሞታል፣ የቆሰለው ይቆስላል። Back to normal። So እንደዛ እንዳይሆን በግልጽ በኢትዮጵያ መንግስት የቀረቡ በኤርትራ መንግስትም እምቢ የተባሉ ነገሮች ምንድን ናቸው? ይሄን ማወቅ አለብንና እናንተ የሰማችሁት ነገር ካለ ለማለት ያህል ነው። ዋንጋሪ፣ እሺ፣ ይህን አክሎ የየማነ ገብረ መስቀልን ጽሁፍ አስታከህ እስኪ የተሰማህን ነገር እንድትነግረን ነው።
Okay፣ ሰላም ሰላም ቴዲ፣ አመሰግናለሁ።
በኤርትራውያን በኩል እንደነገርኳችሁ እኔ ማውቃቸው በራሳቸው ጥቆማ ካልሆነ በስተቀር አራት ልጆችን ነው። አንደኛው መሀሪ ነው ብያቸዋለሁ፣ ብሩክ ነው። እንደገና እዚህ ጋር comment ላይ የሚጽፈው ማይክ ነው። ከዛ እዚህ stage ላይ ያለው ደግሞ ማይኮ ነው። ከዛ ውጪ ሌላ ኤርትራውያን ስለእናንተ ፖለቲካ የሚያውቁ ስነ ምግባር ያላቸው ጨዋ ካላችሁ አስገባችኋለሁ። ቤቴ ክፍት ነው። የነፈኳችሁ እንዳይመስል። ለጊዜው ግን ማቃቸው እነዚህን ነው እያልኳችሁ ነው። ማቃቸው ስለሆኑ ነውና እነ ማይኮ እንትናን አስገባ ካሉኝ ምንም ችግር የለብኝም። ኤርትራዊ ብቻ የሆኑና የእናንተን ፖለቲካ የሚሰሩ የሆኑ ችግር የለብኝም ለማለት ያለው። እሺ፣ ዳንኤልን ታውቀዋለህ ማይኮ? የእናንተ ሰው ነው ወይስ በኤርትራ ባንዲራ የገባ ሰርጎ ገብ ነው?
አይ ቴዲሻ፣ honestly አላውቀውም፣ ግን ያው የውጩን ፎቶግራፍ ነው ያደረገው ዳንኤልን። ግን don't worry፣ ከአነጋገሩ ማወቅ ስለሚቻል።
እሺ፣ ትናንት ብሔርተኞችን እያወያየሁኝ አንድ ሰው የእናንተ ብሔር ተወላጅ መሆኑን በምንድን ነው የምታውቁ ስላቸው የእኛ ጉዶች በአነጋገሩ አሉ። አነጋገሩ ነው የእኛ ብሔር ሰው መሆን አለመሆኑ የምናውቀው። በአነጋገሩ አንተን እነሱን ከመሰልክ፣ majority ውን ከመሰልክ የነሱ ነህ። በአነጋገር ከ majority ው ትንሽ ወጣ ያልክ ከሆንክ automatically የብሔር ካባውን ይገፈዋል። እኛ ሀገር ያለንበት ጉድ ይሄ ነውና ለማንኛውም እሺ፣ በአነጋገሩ ነው። ሌላ በምን ይታወቃል? መቼ syringe ይዘን አንዞር፣ MRI አናነሳ፣ በቃ ያለው አማራጭ ይሄ ስለሆነ ነው። እሺ፣ በአነጋገርህ ትለያለህ ከነሱ ወገን መሆንንና አለመሆንን ለማለት ያህል ነው። ዋንጋሪ፣ ያንተ ነው ደቂቃው።
Okay፣ በጣም አመሰግናለሁ ቴዲ። እንግዲህ የኤርትራ ጉዳይ በሰው ልማት አንቀናም ምን አመጣው የሚለው ጥያቄ ትንሽ እንቆቅልሽ ነው የሆነብኝ። በእርግጥ በእርግጥ የ flawed peace agreement is a postponed war የሚባል ሀሳብ አለ። Proper divorce ከሌለ almost የ postponed war ነው ብለህ ልትወስደው ትችላለህ። የኤርትራና የኢትዮጵያ divorce legal ነው legal አይደለም የሚለው ውስጥ አሁን ገብቶ ማውራቱ አስፈላጊ ባይሆንም፣ ለምንድን ነው ግን በኤርትራና በኢትዮጵያ መካከል የዲፕሎማሲ ቃላቶች፣ ሰላማዊ ቃላቶች በጦርነት የሚተረጎሙት ለምንድን ነው? ምክንያቱ ምንድን ነው የሚለውን ማየቱ ያስፈልጋል። ብዙ ጊዜ secede ያደረጉ ሀገራቶች የተገነጠሉ ሀገራቶች ከእናት ሀገራቸው ከዋናው ሀገራት ጋር በተገነጠሉ በማግስት ከቀድሞ እናት ሀገራቸው ጋር ያላቸው የ diplomatic relation የጠላትነት relation ነው። ይህ በተጨባጭ ተገንጥለው አገር የሆኑ ሀገራቶች እና የቀድሞ parent ሀገራቶች መካከል ያለ ዲፕሎማሲ ታሪክን ከተመለከትክ ሁሉን ነገር የጠላትነት መንፈስ፣ ተመልሶ ጦርነት የመግባት መንፈስ ያለ ነው። በኤርትራና በኢትዮጵያ መካከል የሚሆነው ይሄ ነው። ግን የሚገርመው ፖለቲከኞቹ ያንን ያድርጉ። አሁን እንግዲህ ፕሬዚደንት ኢሳያስና ሟቹ መለስ ዜናዊ ነፍሳቸውን ይማር፣ በሁለቱ መካከል የነበረው personal የሁለቱ ሀገራት diplomatic relations የተመሰረተው በሁለቱ አመራሮች የግል ፈቃድ ላይ ነበር። ሁለቱ ሀገራቶች በጣም ወዳጅ በነበሩ ጊዜ በቃ በአንድ ሳህን እንብላ፣ በአንድ ፖፖ እንራ የሚባልበት ዘመን የነበረው። ሁለቱ መሪዎች ሲጋጩ ደግሞ በቀጥታ ኮረፈኝ በቀልከኝ ወደ ጦርነት ነው የምትገባው። እና ተቋማዊ የሆነ diplomatic relations ያው secede በማድረገውም በጥርጣሬ መታየቱ normal ነው፣ ተፈጥሯዊ ነው። ግን የኤርትራ case አሁን በተለይ በአሁኑ ሰዓት ከኢትዮጵያ ጋር ይሄ 20 ዓመት የቆየው no peace no war ዲፕሎማሲ ከቆመ በኋላ በኤርትራውያንና በኢትዮጵያ መካከል ያለውን ተስፋ አለመቁረጥ divorce ኡ proper አለመሆኑን የህዝቡ ፍቅርና አምባ ያረጋግጦታል። ምንም ጥርጥር የለውም። እንግዲህ እንዳለመታደል ሆኖ የኤርትራ የውጭ ጉዳይ ፖሊሲ የኢትዮጵያ ልማት ነው፣ የኢትዮጵያ የውጭ ጉዳይ ፖሊሲ የኤርትራ ልማት ነው፣ እድገት ነው፣ ብልጽግና ነው የሚል የውጭ ጉዳይ ፖሊሲ የለንም። የእኛ ሀገር የውጭ ጉዳይ ፖሊሲ እንደ አህጉር የተጠናወተን በሽታ የጎረቤቴ ውድቀት ነው የኔ የ national policy። በተለይ በኢትዮጵያ case ስንመለከተው እንግዲህ የኤርትራውያን መንግስት እንዴት እንዳቋቋማቸው፣ ለምን እንደመሰረቷቸው ከጀርባ ሲያግዟቸው የነበሩ ኃይላት እንደሚናገሩት ከሰሞኑ እንደምንሰማው ኢትዮጵያን destabilize አድርጎ economically weak የሆነች፣ ጥገኛ የሆነች፣ የኢትዮጵያ ኢኮኖሚ የጋራችን የኤርትራ ኢኮኖሚ የግሌ የሚል አይነት መርህ ላይ የተመሰረተ የቆየ መሆኑ በግልጽ የሚታወቅ ነው የነበረው። ያ relationship ኣችን በህግ ባልተመራበት ጊዜ ኤርትራ በኢትዮጵያ ምርቶች በዓለም አንደኛ ሁለተኛ የምትወጣበት ሁኔታ ተፈጥሮ ነበር። ያ ሲቆም ቆመ። ለምንድን ነው ግን ይሄ እሺ ይሁን የኤርትራ የውጭ ጉዳይ ፖሊሲ national interest የኢትዮጵያ ሰላም የኢትዮጵያ እድገት ቢሆን እኮ ለጦርነት አንተሳሰረው። የኔ እድገት ለኤርትራ ዋስትና፣ የኤርትራ ዋስትና ለኢትዮጵያ ዋስትና የሚባባል concept ላይ አድገን በቅንነት ካልተመለከትን በስተቀር ሁሉን ነገር ለምሳሌ የሶማሌላንድ የባህር ወደብ ጥያቄ ሲነሳ ኤርትራ አናቷ ዞሮ ከግብፅ ጋር ከሶማሌ ጋር የዲፕሎማሲ መስርታ ኢትዮጵያን የቀይ ባህርን እንጠብቃለን፣ ኢትዮጵያ መግባት የለባትም የሚል typically የምቀኝነት ስትራቴጂ ነድፈህ የሶስትዮሽ axis መስርተህ ኢትዮጵያን ለማነቅ ያን ያክል ግብ ግብ የምታደርገው ኢትዮጵያን ማነቅ ሳይሆን ለኤርትራ የሚያዋጣት ከኢትዮጵያ market ነበር ለመጠቀም። አውዱም በሙሉ የኢትዮጵያ market ስፋት ኤርትራውያኖች ለኢትዮጵያ አዲስ ስላልሆኑ ቤታቸው ስለሆነ የኢትዮጵያ market ለኤርትራ ዋስትና ነበር። ምንም ጥርጥር የለውም። ይህንን መጠቀም አልቻልንበትም። እንደ አህጉር መጠባበቅ ነው። የእኛም ፖለቲካ እንዳለ አህጉሩ technically ከጀርባ invisible hand አለ፣ የሚያባላን ኃይል አለ። ስለዚህ
እንደዛ እንዳይሆን፣ አሁን ለምሳሌ እንደዛ እንዳይሆን ፖለቲከኞች በጣም wise መሆን አለባቸው አይደል? ለሚናገሩት ንግግር፣ ከአንደበታቸው ለሚወጣው ንግግር። ምክንያቱም ቃል በጣም ያፈርሳልም ይገነባልም።
ከኤርትራውያን ጋር በጋራ ለመስራት የሚታሰብ ከሆነ ኤርትራውያንን እንዴት በጥበብ መያዝ እንዳለበት አንድ ፖለቲከኛ ማወቅ አለበት ብዬ አስባለሁ። ሀገር እንደሆኑ recognize አላድርግም የሚል ፖለቲከኛ አሁን ይሄንን አንድ ኤርትራዊ ሲሰማ እንዴት ያለ ምላሽ ነው የሚሰጠው ብሎ እንዴት አይጠበቅም? ከአንተ ጋር አሁን ይሄ የጥርጣሬ ነገር ለምሳሌ ኢትዮጵያ እንደ ሀገር አልቆጥራትም ብሎ አንድ የውጭ ሀገር ወይም የኬንያዊ አንድ የሶማሌ ፖለቲከኛ ኢትዮጵያን እንደ ሀገር አልቆጥራትም፣ በጊዜ ሂደት የኔ ነው ማድረጋት ጠቀልላታለሁ የሚል statement ከተናገረ በኋላ no ከእናንተ ጋር አብረን እንስራ፣ ብንነግድ ያዋጣናል፣ እናተርፋለን ብሎ ቢናገር ታምነዋለህ?
Well እንግዲህ አሁን I think ቴዲ ይሄ አገላለጽህ misinform እንዳይሆን፣ ምክንያቱም የኢትዮጵያ መንግስት officially የኤርትራን ሉዓላዊነት አላቅም አላለም። ጭራሽ የተዘጋ የኤርትራን ኤምባሲ አጽድቶ አጽድቶ የኤርትራ ኤምባሲ ብሎ ከፍቶ ነው እንደ አገር relationship ኡን የመሰረተው official
የምናውቀው። የሀገር መከላከያ ሚኒስትሯ አይሻ መሐመድ ቃል በቃል recognize እንደማታደርግ ተናግራለች።
አይ፣ recognize እንደማታደርግ ሳይሆን ከአውዱ ነው። ኤርትራን እንደ ሀገር አላያትም ማለት አንድ ነን፣ we are sibling ነን፣ አንድ ነበር አንድ ነን ከሚለው መንፈስ ነው እንጂ የኤርትራን ሉዓላዊነት አላረጋግጥም ከሚል አውዱን ነው እንግዲህ ነገሮችን የምተረጉማቸው። በእርግጥ አንዳንድ ቃላቶች ለአውድ ፍቺ ለተለያየ ትርጉም የሚያጋልጡ ባትጠቀማቸው መልካም ነው። ግን intentionally የኢትዮጵያ መንግስት የኤርትራን መንግስት አላቅም አላለም። ከዚህ በፊትም ዲፕሎማሲውን ኢሱ ተብሎ እኮ ፕሬዚደንት ኢሳያስ እዚህ በመጡ ጊዜ እንደ ኢትዮጵያውያኖች የኤርትራን ሀብት እኮ ለ20 ዓመት ጠብቀው አከራይተው ገንዘብ ሰጥተዋል እኮ ኢትዮጵያኖች ካላቸው ቀረቤታ። ይሄንን በ official እንዴት ኤርትራውያኖችን የሚጠቀሙበት ኢትዮጵያኖችን የሚጠቀሙበት ይሄ የ no peace no war policy ሰብረን ወንድማማች fraternity መሀላችን ገንብተን እኔም ከኢሱ የምፈልገው አሰብን የምናለማው ኢሱም በኢትዮጵያ ኢኮኖሚ ከኢትዮጵያ ምርት ይጠቀማል የሚል ነው። እንግዲህ እኔ to be honest የዛሬ የውጭ ጉዳይ ለምሳሌ መግለጫውን የማያይዘው typically ከአፍሪካ ልማት ባንክ ፕሬዚደንት ንግግር ጋር ነው የማገናኘው። የአፍሪካ ፕሬዚደንት ንግግር፣ የዛሬው ንግግር እኮ ብዙ ሰዎችን ያንጫጫል እኮ። ኢትዮጵያ አለቀላት ወደቀች ምናምን ሲባል የ10 ቢሊዮን ዶላር ፕሮጀክት የኢትዮጵያን የ economic progress አድንቆ የልማት ባንኩ ለኢትዮጵያ ፕሮጀክት invest የሚደረገውን ዶላር እኔ አግዛለሁ ብሎ proposal ይዞ የቀረበው ፕሬዚደንቱ ስለ እድገቱን የሚያወራው ከኬንያ ጋር ስለምንጠቀምበት አውርተናል። ከሶማሊያ ጋር፣ ከሁሉም ከጎረቤቶቻችን ጋር በሙሉ። ምክንያቱም የኢትዮጵያ market ትልቅ market ነው። እንደ ቀላል ዝም ብለህ ለምሳሌ የዛሬው የልማት ባንክ ፕሬዚደንት ንግግር የኤርትራ የ10 ዓመት በጀት ነው ልትል ትችላለህ።
እሺ፣ አንድ ዜና ላስደምጥ። አንድ ዜና ላስደምጥ።
የኢፌዴሪ መከላከያ ሚኒስቴር ወይዘሮ አይሻ መሐመድ ኤርትራን አስጠንቅቀዋል። ሚኒስትሯ መከላከያ ሰራዊታችን የተዘጋጀው ቤታችን ላሉ የሌሎችን ምክር እየሰሙ እዚህም እዛም ላሉ ለሰፈር ትናንሽ ቡድኖች ሳይሆን በተሳሳተ ስሌት የኢትዮጵያን ብሔራዊ ጥቅምና ክብር ለሚዳፈሩ ሀገራት ነው። ለእነዚህ ትናንሽ የሰፈር ቡድኖች ሚሊሻው በቂ ነው ብለዋል። ኤርትራን ሀገር ነው ብሎ ለመጥራት እንደማይቻል ያነሱት ሚኒስቴሯ ህዝቡ በፍርሃት ተሸብቦ የሚኖርበት ተሰዶ ያለቀበትን ሀገር መሪ ነኝ የሚለው ኢሳያስ በዚህ ልክ ስለ ኢትዮጵያ ለመናገር መድፈሩ የተለመደ የነሱ ባህሪ ነው ሲሉ አክለዋል።
ከሁሉ የሚገርመው ግን በራሱ አገር ነው ብለህ ራሱ ለመጥራት የሚያስቸግር፣ የራሱ ሀገር ሕዝብ በፍርሃት ተሸብቦ የሚኖርበት፣ በተቻለ አጋጣሚ አገር ለቆ የሚወጣባቸው ሀገራት ግን በዚህ ልክ ስለ ኢትዮጵያ ለመናገር እንትን ማድረጋቸው ያው የተለመደ የነሱ ባህሪ እንደሆነ እናውቃለን።
ሙሉውን ዩቲዩብ ላይ የመከላከያ ሚኒስትር post ያደረገውን ይዋ ከአልጋ ላይ comment ላይ አንተ አይደለም በራሱ ሀገር ነው ብሎ እንኳን ለመጥራት የሚከብድ ቃል በቃል አስደምጫችኋለሁ አይደል? ባለፈው ብዙ
ግን
ስለሆነ እሱ ልንገር። እሺ፣ misunderstanding እንዳልሆነ ልንገርህ ብዬ ነው። እሺ፣ 2 ደቂቃ አለው እንገሪ።
አይ፣ ምንድነው ሊሉ የፈለጉት ህዝቡን እያሰደደ ነፃ ወጣሁ ያልከውን ማህበረሰብ ለጉመ ይዘ ነፃነት አሳጥተ የባህር የአሳ ነባሪ ምግብ አድርገ አይሆንም እንደ አገር አልቆጥርም ማለት ኤርትራን ሉዓላዊነት አልቀበልም ማለት አይደለም። ምንድነው ሊሉ የፈለጉት እዚህ ጋር ኢትዮጵያን የሚያተራምሱ ኃይሎች እንዴ ቅድም እኮ የብሔራዊ interest አንስታል እኮ። የብሔራዊ interest ማለት እኮ አንዱ ሲሆን ለጎረቤት ሰላም አንተ ዘብ ነው መቆም ያለብህ። የጎረቤትን ሰላም የሚበጠብጡ ኃይሎች መርዳት አይደለም እኮ ማድረግ ያለብህ።
አላችሁ?
ይሰማል ቴዲ።
ዋንጋሪ።
የእሱ ነው።
እሺ ዋንጋሪ፣ ደቂቃ አልቋል። ዞሮ ሲመጣ ትሄድበታለህ። በነገራችን ላይ ይሄ ማይክ ታኪ የሚባለው ልጅ ታውቃላችሁ? እዚህ comment ላይ ማይክ አለ። ቆይ ላስተዋውቃችሁ። ይሄ ልጅ ማይክ አለ። እስኪ አለው በል። ስለ ማይክ ልንገራችሁ። ማይክ ተኪ የሚባለው ልጅ ማይክ አለ አለው በል። እስኪ በ comment ላይ አለው በል አለ። ቅድም comment ሲያደርግ እያየሁት ነበር። ይሄ ልጅ በጣም አደገኛ ፖለቲከኛ ነው። በነገራችን ላይ እዚህ platform ላይ እንደዚህ ያለ አደገኛ ልጅ እኔ አላየሁም። አስፈላጊ ሲሆን እኔ እኮ የኦሮሞ መበደል እኮ ያሳዝነኛል እያለ ሊያለቅስ ይችላል። አደገኛ ፖለቲከኛ፣ የኦሮሞ መበደል እኮ ያንገበገበኛል፣ እኔ እኮ አልቻልኩም ምናምን እያለ ያለቅሳል። የሚገርም ፖለቲከኛ ነው። በነገራችን ላይ አብረውት ያለቅሳሉ የኛ ልጆችም ይህን እየሳቀ ነው። ማይክ እንዳንተ እኮ እኛ ቢያዝኑልን እኮ ምናምን ይላሉ። እና ለሀገሩ ያለው ፍቅር እዚህ ድረስ የሚሄድ ልጅ ነው። Appreciate በጣም appreciate ማድረገው። አንዳንዴ እኛን ሰብስቦ ይዳኛቸዋል ነው፣ አንተም ተው አንተም እረፍ ምናምን እያለ። እና በጣም comment ላይ ስላየሁት ገርሞኝ ነው። በጣም በጣም የሚችል ልጅ፣ በጣም ጎበዝ ፖለቲከኛ፣ መሽቁቅ የሆነ ልጅ ነው። አደገኛ ልጅ፣ ትወና የሚችል፣ ፖለቲካ የሚችል ልጅ ነውና በማንኛውም ቦታ ላይ ስታዩት እንደው አቅልላችሁ ምናምን አንዳንድ ጊዜ ስለምሳደብ ምናምን እንደው ምናምን ምናምን ምንም ማቅ ምናምን እንዳይመስላችሁ። ጎበዝ ፖለቲከኛ ነው። በጣም ጎበዝ ነው። እሺ ማይኮ፣ ምን ትላለህ አንተ?
Yeah ቴዶ፣ አይ አሪፍ notice አድርገኸዋል። አይሻ መከላከያ ሚኒስቴር አይሻ መሐመድ በኤርትራ ህዝቦች አዝና የኤርትራ መንግስት backward ነው፣ recognition አልሰጠውም፣ ለህዝቡና ለእንትኑ የማይበጅ ብላ በጣም የምታዝን ከሆነ ሚኪ ተኬም ለኦሮሞዎች ቢያዝን እንግዲህ ምንም win win ነው እንግዲህ። እና ልክ ነህ፣ አሪፍ ሚኪን በደንብ አየኸው ማለት ነው። እና ሌሎቻችሁ ምን አገባህ አትበሉት። ለምን አይሻ መሐመድ እንኳን ለኛ እየተቆረቆረች ስለሆነ ሚኪ ቢቆረቆርላችሁም ልክ ነው ማለት ነው። ስለዚህ የኦሮሞ ልጆች፣ የአማራ ልጆች next time ሚኪ ጋር ገብታችሁ ሀሳባችሁን ግለጹ። ቴዲ፣ እንትና ዋንጋሪ የፍትህ ጉድለት divorce በትክክል divorce አለማድረግ ያለው ነገር በጣም ገርሞኛል። እና እኔ ዋንጋሪ እናንተ ሀገር ጋብቻ ሲፈጸም እንዴት እንደሆነ አላውቅም። ወይስ ይሄ ዘረፋንና ከመንገድ ላይ ዝም ብለህ ጎትተህ አስገብተህ እንትን የምትለው legal ከሆነ ኤርትራ ውስጥ legal አይደለም። ጋብቻ ስትፈጽም ህጋዊ ጋብቻ መፈጸም አለብህ። ህጋዊ ጋብቻ ነው ህጋዊ ፍቺ የሚያስፈልገው። ኤርትራና ኢትዮጵያ ምንም አይነት ህጋዊ ጋብቻ የላቸውም፣ አልተጋቡምም። Annexed ነው የተደረገችው ኤርትራ በግድ። የትኛውን ጋብቻ እያወራህ እንደሆነ ምንም አልገባኝም። In fact ማንም ሰው ይሄን ሊያረጋግጥም የሚችል ሰው የለም። ኤርትራና ኢትዮጵያ based on this and that ላይ ጋብቻ ፈጽመው እንደዚህ ለረጅም ጊዜ አብረው ቆዩ የሚባለው ነገር የለም። ዝም ብሎ ጎትቶ አስገባ፣ annexation አደረገ። ከዛ በኋላ ደግሞ 30 ዓመት ሙሉ ደግሞ ጦርነት የነበረው ጋብቻው ምን አይነት ነገር እንደሆነ አላውቅም። እና ኤርትራ ከግብፅ ጋር ሄዳ ትጨፍራለች ከኢትዮጵያ ታሪካዊ ጠላቷ ጋር። አንዳንድ ጊዜ ግን መሪዎቻችሁን አትሰሙም እንዴ? ፊልድ ማርሻል ብርሃኑ ጁላ ኤርትራ ሉዓላዊ ሀገር ነች፣ ከግብፅ ጋርም ከሱማሌ ጋርም የመነጋገርም ምንም የማድረግ መብት አላት ብሏችሁ ነበረ። እና እዚህ ጋር መታችሁ የምታወሩት ከመሪዎቻችሁ ጋር ትንሽ የሚጣረስ ነው። By the way ያለፈው 4 ቀን ኢትዮጵያውያን ምሁሮች፣ ዓለም ላይ አሉ የተባሉ ኢትዮጵያውያን ምሁሮች ኤርትራውያን ምሁሮችን በሰማንበት ጆሯችን እዚህ ቲክቶክ ጋር የሚወራውን ፖለቲካ ስንሰማ በጣም ይገርማል። አይደለም ስለ ህጋዊ ጋብቻ or ስለ አሰብ ሊጠይቁ አይደለም። ኤርትራና ኢትዮጵያ in future እንዴት አድርገው ተመጋጋቢ በሆነ ሁኔታ አብረው ሊያስቀጥል የሚችል ፖለቲካ እንዴት ነው መሰራት የሚቻለው ሲባል አንቱ የተባሉ እነዚህ ኢትዮጵያውያን ምሁሮች በአንድ ነገር ላይ ነው የተስማሙት። ኢትዮጵያ እየሄደችበት ያለችው የ foreign policy ዋን መቀየር እስካልቻለች ድረስ ዛሬ ከኤርትራ ጋር ነገ ከየትኛውም ጎረቤት ሀገሮች ጋር ተስማምታ መኖር የማትችል ሀገር እየሆነች ነው ያለች። ፍራቻቸው ነው ሲገልጹ የነበሩት። Majority ዎቹ World Bank ላይ ለ30 ዓመት እንትን ያደርጉ የነበሩ፣ በተለያዩ የአሜሪካን ዩኒቨርሲቲ ውስጥ lecturer ኦች፣ ፕሮፌሰሮች፣ ፍጹም ሀገር ወዳድ የሆኑ ሰዎች ናቸው። እና የተስማሙበት አንድና አንድ ነገር ቢኖር "How we gonna save Ethiopia" ነው እያሉ ያሉት እነዚህ ሰዎች። አንዳንድ ጊዜ አገርን መውደድ መሪንም መውደድ it's okay፣ ጥሩ ነው። መሪ እየተሳሳተ 130 ሚሊዮን ህዝብን ወደ ገደል እየከተተ ግን ኢትዮጵያውያን ምሁሮች ዝም ማለት አልቻሉም። ዛሬ ላይ ወጥተው እየተናገሩ ነው ያሉት። እነዚህ ሰዎች የዛሬ 2 ዓመት ኢትዮጵያ ገብተው አብይን ሲያግዙ የነበሩ ሰዎች ናቸው majority ዎቹ። ዩናይትድ አረብ ኤምሬት በምስራቅ አፍሪካ ላይ እያደረገችው ያለችው አካሄድ ኢትዮጵያን እንደ ትሮይ ፈረስ ዝም ብላ እየጋለበቻት ነው። Over 100 ቢሊዮን ዶላር ኢትዮጵያ ላይ invest አድርጋ የኢትዮጵያ መንግስትን no የሚለውን ቃል ከአፉ ማውጣት እንደማይችል አድርገዋለች።
እስቲ አንድ ጥያቄ ላንሳልህ ለአንተ። የሻዕቢያ መንግስት በተለያዩ ጊዜያቶች ኢትዮጵያን በነፍጥ አንግበው የኢትዮጵያን መንግስት ወይም ደግሞ መንግስት ቅያሬ ላይ የተሰማሩ ታጣቂ ቡድኖችን በመደገፍ፣ ባልሳሳት ቅደም ተከተሉ ሻዕቢያ ያስጀመረ ይመስለኛል። በተለይም ከኢትዮ ኤርትራ ጦርነት በኋላ ለመጀመሪያ ጊዜ ኢትዮጵያ ውስጥ አሉ የተባሉ ታጣቂ ኃይሎች በሙሉ የሚሰለጥኑት ኤርትራ ምድር ላይ ነው።
ለምሳሌ ያህል ቴዲ?
ለምሳሌ ኦነግን ማንሳት ይቻላል።
አሁን ከዚህ ከ2018 በኋላ?
በኢህአዴግ ዘመን ነው የምልህ፣ ከኢህአዴግ ዘመን፣ አሁን አይደለም፣ የመጀመሪያው ነው።
ትክክል። ያ
ኢህአዴግ እዛ ነበረ፣ ደምሂት እዛ ነበረ፣ ግንቦት ሰባት እዛ ነበረ። ከዛ መጨረሻ ላይ አስታውሳለሁ ሐዋሳ ላይ፣ አሁን ብርጌድ ንሓመዱ የሚባለው ሐዋሳ ላይ፣ ከዛ በኋላ የመጀመሪያ ጉባኤያቸውን ያደረጉት በነገራችን ላይ ሐዋሳ ላይ በይፋ የተመሰረቱት ማለት ነው፣ የዛሬ 15 12 ዓመት አካባቢ። ከዛ በፊት ግን እነዚህ ታጣቂ ኃይሎችን ቦታ ሰጥቶ ኢትዮጵያ መንግስት እንዲጥሉ፣ በጉልበት እንዲጥሉ ሲያመቻች፣ ስልጠና ሲሰጥ የነበረው የሻዕቢያ መንግስት ነውና ይሄን እንዴት ነው የምታየው? ይሄንን የሚያይ የኢትዮጵያ መንግስት እሳ በሻዕቢያ መንግስትም ላይ ታጣቂ ኃይሎችን ባያደራጅ፣ የሻዕቢያን መንግስት ስለማስወገድ ባያስብ የሚገርም ነገር ነው።
ያ ትክክል ቴዲ። ምን አለ መሰለህ፣ አሁን ጊዜውን ነው ማየት ያለብን። ያ no war no peace ተብሎ ኤርትራ ላይ የኢትዮጵያ መንግስት ኤርትራን ያሽመደመደ sanction ከነ ጆርጅ ቡሽ ጋር፣ ከተለያዩ የ US State Department እንትን ከነበር ከነ ቲቦር ናጂ ጋር ሆኖ ያን ነገር በሚያደርግበት ሰዓት ላይ የኤርትራ መንግስት ኢትዮጵያ ውስጥ ይጨቆኑ የነበሩ ብሔር ብሔረሰቦች ኬንያ፣ ሱማሌ ማንም ሊያስጠጋቸው በማይችልበት ሰዓት ላይ አንድ መተንፈሻ አካል የነበረቻቸው ኤርትራ ነች፣ ተቀብላቸዋለች። At the same time የኤርትራውያኖችን እና ኤርትራዊ ነን ያሉ ሰዎችን የ TPLF መንግስት over ከ16 ድርጅት በላይ እነ ስመር፣ ደላይ ፍትሄ የተለያዩ ድርጅቶችን ኢትዮጵያ ላይ ያሰለጥኑ ነው የነበረው። Regime change የሚለው ነገር የጀመረው የዛኔ ነው። በነ በረከት ስምኦን በኩል ከፍተኛ የሆነ ባጀት ተደርጎ የኤርትራ መንግስትን ለመጣል በጣም ብዙ ድርጅቶች ኢትዮጵያ ላይ ይሰለጥኑ ነበረ። ያንን ነገር እያየ
ይሰለጥናሉ፣ ግን ይሰለጥናሉ። አሁን ለምሳሌ ቀድማ የጀመረችው ኢትዮጵያ ብትሆንና የኤርትራ መንግስትን በነፍጥ ለመጣል የተሰበሰቡ ኃይሎችን ብትደግፍ፣ ይሄን ቀድማ ያደረገችው ኢትዮጵያ ብትሆን የሻዕቢያ መንግስት definitely እንደ national security threat ነው የሚያያት ኢትዮጵያ።
ቀድማ የጀመረችው ኢትዮጵያ ነች።
እነማንን በማስታጠቅ?
ስመር፣ ደላይ ፍትሄ የሚባሉትን በጣም ብዙ ድርጅቶችን ትግራይ ውስጥ ሽመልባ የሚባል አምስት ካምፖችን ከመሰረቱ በኋላ
ደርግን እኮ ደርግን በጋራ ካስወገዱ በኋላ 1974 ላይ የተመሰረተው ኦነግ በለንደኑ ጉባኤ ተከዳው ካለ በኋላ automatically ኢህአዴግ ወይም ደግሞ በወቅቱ የነበረው የኢህአዴግ ስብስብ ከጫካ ሲያስወግዳቸው automatically base ኣቸውን ኤርትራን ያደረጉት።
አይደለም፣ እንደዛ አይደለም። የኦነግ ታሪክ እንደዛ አይደለም። ኦነግ 1983 ዓመተ ምህረት ኢህአዴግ ሆኖ TPLF 1981 ዓመተ ምህረት ትግራይን ከተቆጣጠረ በኋላ ትግራይን ብቻ ተቆጣጥረህ ቁጭ ማለት የለብህም ተብሎ all the way ወደ አዲስ አበባ የመጣው ኃይል TPLF ሳይሆን ኢህአዲግ ነው። Part of ኢህአዲግ ደግሞ ኢህዴን ነበረ፣ ኦነግ ነበረ፣ TPLF ነበረች። ሰማው ከ1983ቱ ከዚህ ከሽግግር መንግስት ምስረታው በኋላ ኦነግ አልተስማማውም ብሎ 1984 or 1985 ዓመተ ምህረት ከኢህአዲግ ወጥቷል።
ኢህዴን ማለት የአሁኑ ብአዴን ማለት ነው። ዋግምራ ላይ የተመሰረተው ማለት ነው።
ኢህዴን ማለት በነ ታምራት ላይ ነው ይመራ የነበረው።
ብአዴን ማለት ነው።
በነ አዲሱ ለገሰ ይመራ። አዎ።
ዋግምራ ላይ ነው እነሱ base ኣቸው ዋግምራ ነው።
አዎ፣ በነ ሌንጮ ለታ ይመራ የነበረው ደግሞ እስከ 1984 85 ዓመተ ምህረት እዛው አዲስ አበባ ነው የነበረው። Then ሳይስማማ ሲቀር ወደ ኤርትራ አልገባም። እስከ 1997 ዓመተ ምህረት፣ እስከ 1998 ዓመተ ምህረት ኢትዮጵያና ኤርትራ በጣም peace ስለነበሩ የኤርትራ መንግስትም መጠለያ ሊሰጠው አይችልም። እንደውም ኦነግ እስካሁን blame ያደርጋል እና ኤርትራ መጠጊያ አልሰጠችም። ከጦርነቱ በኋላ ከ2002 ዓመተ ምህረት በኋላ
አንዴ ቃል፣ አንዴ ቃል፣ አንዴ ቃል።
ኢህአዲግ ነው፣ okay፣ ኢህአዲግ ነው ኤርትራውያን ወጣቶችን ሽመልባ ምናምን ብሎ አምስት ካምፕ አልፎ ከፍቶ ኤርትራውያኖችን ማሰልጠን የጀመረው። ልክ ኢትዮጵያ ላይ እንዳለው አከለ ጉዛይ፣ ሐማሴን፣ ሰራዬ እያለ እስላም፣ ክርስቲያን፣ ይሄ አጋዚያን ምናምን እያለ ፍጹም ኤርትራን ሊበታትን የሚችል ድርጅት toxic የሆነ idea ኤርትራ ውስጥ እንዲያገባ ከፍተኛ ስልጠናና ባጀት ይሰጥ የነበረው በረከት ስምኦን ነው። Which is ኢህአዲግ ነው። So ለእያንዳንዷ damage ጀማሪውም አሁን ድረስ ፓርላማ ላይ ቁጭ ብለው ብአዴን ምናምን፣ ብአዴን ነው እነዚህ የጎንደር ውስጥ የነበሩት የኤርትራ መንግስትን እውቅና አንሰጥም ምናምን የሚሉ anything።
Half ኤርትራዊ መሆኑን እንዳትረሳ አቶ በረከት ስምኦን፣ straight down to the middle, half half።
Actually he's full ኤርትራዊ ነው። Half ሳይሆን full ኤርትራዊ ነው።
እኔ በ half የጎንደር አማራ መሆኑን ነበር ማውቀው። Okay, full ካልከው okay። ስለዚህ okay።
በደማዊ ማንነቱ ኤርትራዊ ነው፣ ግን እድሜ ልኩን devoted ሆኖ ይሰራ የነበረው ለወያኔ ነው። ይሄ ምንም ኤርትራዊነት ሊያደርገው አይችልም።
እሺ፣ thank you።
ያ ነገር ነው እንግዲህ። ዛሬ ላይ ግን ይሄንን ጥቁር መጋረጃ የቀደዱ ኢትዮጵያውያን ምሁራኖች፣ እኔ ምን አስታወሰኝ መሰለ ቴዲ፣ 1966 ዓመተ ምህረት ላይ መንግስቱ ኃይለማርያም ወደ ንግስና በመጣበት ሰዓት ላይ ኢትዮጵያ ለዘመናት ያካበተቻቸው አንቱ የተባሉ ምሁራኖችና ሚኒስቴሮችን ጨርሶ ገሏቸው 17 ዓመት ሙሉ ኢትዮጵያን ወደ ጨለማ ውስጥ የከተተበት ጊዜን ያስታውሰኝ። አብይም the same thing አድርጎ ዛሬ ላይ ያ ነገር አይደገምም፣ የስልሳዎቹ ታሪክ ዛሬ ላይ በኢትዮጵያ አይሆንም ያሉ ኢትዮጵያውያን ምሁሮች ብቅ ብለዋል። ከኤርትራውያን ምሁሮች ጋር እየተነጋገሩ ነው። Thank you ቴዲ።
Thank you, thank you ማይኮ። እዚህ ጋር የምታያቸው ማይኮና ዳንኤል፣ I don't know፣ ዶክተር ሽመልስ ኢትዮጵያዊ ናል። ዶክተር ሽመልስ?
አዎን ቴዶ።
Thank you። ኢትዮጵያውያን እና ኤርትራውያን የሚያደርጉት ውይይት ነው። የማነ ገብረ መስቀል spokesperson ናቸው፣ ቃል አቀባይ ናቸው። ቴሌግራም ላይ post ቼላችኋለሁ። ለኢትዮጵያ መንግስት ማስጠንቀቂያ ሰጥቷል። ሶስት ነገሮችን አስቀምጧል። ዘግየት ብላችሁ ለመጣችሁ የየማነ ገብረ መስቀልን ንግግር አስመልክቶ ነው እየተወያየን ያለ ነው። ከዛ
ይቅርታ፣ ኤሪ የሚባል ልጅ አንዳንድ እየጻፈልህ ነው፣ አስገባው።
ኤሪ ራሱ በጣም አደገኛው ፖለቲከኛ እኮ ነው። የት አለ ኤሪ? አውቀዋለሁ። እሱ አላየሁትም፣ ልኳ አላክም፣ እዚህ አላየሁትም። Request ላኩ፣ አላየሁ የለም እዚህ እንትን ላይ። ስለዚህ የምትገቡ ሰዎች ያላነበባችሁ ቴሌግራም ላይ ሄዱና፣ ቴዲ ሐዋሳ ቴሌግራም ላይ ሄዱና የተጻፈውን አንብቡ። ከዛ ተዘጋጅታችሁ ነው የምትገቡት። እንደው ስታልፉ ዝም ብላችሁ ስታዩን ዘው ብላችሁ አትግቡ። አንዳንዱ ዝም ብሎ እዛ scroll እያደረገ ያልፍና ሲያየው ተሰብስበናል ይገባል። ከዛ ምን ነበረ ውይይታችሁ የሚልም አለ። እግዚአብሔር ይገስጻችሁ እንደዚህ ያላችሁ ሰዎች። እዚህ ጋር የምናወራው ቀላል ፖለቲካ እንዳይመስልህ፣ እያየህ ግባበት። ኢትዮጵያውያንና ኤርትራውያን ነው የሚያወሩት። እዚህ ጋር የምታወራው ፖለቲካ እንደ ኢትዮጵያ እንደ ኤርትራ ነው። የቃል ሙላት ሊኖር ይገባል፣ ስነ ምግባር ሊኖር ይገባል፣ እውቀት ሊኖር ይገባል። እዚህ ጋር የሚያደምጡም ሰዎች አሉ፣ ከኛ በላይ እውቀት ያላቸው ሰዎች። በባዶ አፍ እንዳትመጣ እያልኩ ነው ያለሁት። እሺ፣ thank you ስላደመጣችሁኝ ከልብ አመሰግናለሁ። ማይኮን እናመሰግናለን። ኤርትራዊ ወንድማችን ነው ወይም ደግሞ ጎረቤታችን ነው። ሀገሩን ወክሎ ነው የተናገረው። ከማይኮ ቀጥሎ ወደ ዶክተር ሽመልስ እንሄዳለን።
አመሰግናለሁ ቴዶ። ውይይቱ በጣም ቆንጆ ነው። ያው እንደነሱ ረጅም ሰዓት አላወራም።
ይሄ ልጅ ነው ያልከኝ? Sorry፣ ኤሪ ያልከው ይሄን ነው?
ይሄኛው ነው ኤሪ፣ ይሄ ነው ኤሪ ማይኮ ወይስ ኤሪ 360 ነው? Okay፣ እሺ፣ ቀጥለ ዶክተር ሽመልስ፣ እያወራ ከሆነ ምናልባት mute ነው። እሺ።
እሺ፣ እና ኢትዮጵያና ኤርትራ ያው እንደሚታወቀው ብዙ የህዝብ ለህዝብ interaction ያለው፣ blood relation ያለው፣ በቋንቋ የሚገናኝ ህዝብ ነው። ሆኖም እኔ ኤርትራ independent ሀገር ናት ብዬ አምናለሁ። እንደ ኢትዮጵያዊ እንደ ሀገር እቀበላታለሁ። ግን በኢትዮጵያና በኤርትራ መለያየት ወቅት ከ30 ዓመቱ አስከፊ ጦርነት በኋላ ስንለያይ fairly ተለያይተናል ብለን አናስብም። በኢትዮጵያ አላስብም፣ እኔ እንደ አላስብም። ምክንያቱም ሁለቱም ከ TPLF ም ኤርትራም፣ የኤርትራ መንግስትም ሻዕቢያም ሲመጡ የኢትዮጵያ መንግስት እየተዋጉ ነው የመጡ then the deal was between them፣ በእነሱ መሀል ነበር። አብዛኛውን የኢትዮጵያ ሕዝብ ያሳተፈ ነው ብዬ አላስብም። ስለዚህ የሚገርምህ ነገር ብንወያይና አንድ ብንሆን ወይንም ችግሮቻችን ብንፈታ ብዙ ነገር እንጠቀማለን ብዬ አስባለሁ። ኢትዮጵያውያን ከኤርትራ መንግስት፣ ኤርትራ ደግሞ ከኢትዮጵያ መንግስት መጠቀም ይችላል። Regional issue ዎች፣ political dynamics ኡ፣ የ economic development ኡ፣ ሁሉም ብዙ ነገር ያገናኘናል። Horn of Africa ነው። Security issue ም ያገናኘናል። ግን ይህን ጉዳይ መፍታት እስከ ዛሬ የተሻለ አይደለም። ይህም ደግሞ የሆነበት ምክንያት ብዬ የማስበው በኤርትራ መንግስት ስግብግብነት ነው ብዬ አስባለሁ። እንደ ግለሰብ በኤርትራ መንግስት እንደ ኢትዮጵያዊ ስግብግብነት ነው ብዬ አስባለሁ። ምክንያቱም naturally እኛ መጠቀም የነበረብንን የወደብ access፣ የተለያዩ benefit ኦች ከልክሎናል ብዬ አስባለሁ። የሚገርምህ አባቴ አሁን 110 ዓመቱ ነው። አሁን ብዙም communicate አያደርግም፣ ግን he told me በዛ ሰዓት ሲያወራኝ ሁልጊዜ የሚቆጨው የነበረው ስለዚህ ስለ ወደብ ጉዳይ ነው። ስለ ወደብ ጉዳይ unfairly ነው የተወሰደው፣ በሁለቱ ወንበዴዎች መሀል ነው ምናምን እያለ ነበር የሚነግረኝና still now እኔ war ን promote አላደርግም። በሀገሮች መሀል መነጋገር አለብን፣ ግን እኛ ፈቅደን ወይንም ኢትዮጵያውያን ፈቅደው አይደለም ይሄም የወደቡ የተሰጠው። ይሄን ማወቅ አለባቸው ኤርትራውያን። ስለዚህ claim እናደርጋለን፣ መንግስትን ላንደግፍ እንችላለን፣ ግን መቼም ቢሆን የኢትዮጵያን ጥቅም አሳልፈን አንሰጥም። ስለዚህ እነሱ ከኛ የሚፈልጉት ነገር ይኖራል፣ እኛ ደግሞ ከነሱ የምንፈልገው ነገር አለ። ቅድም ምንድነው የሚፈልጉት ኢትዮጵያውያን ከኤርትራውያን ብለህ ጠይቀሃል እና እኛ የምንፈልገው አብሮ መስራትን ነው፣ access እንዲሰጡን ነው። ስለዚህ ይህ geographically ብታየው የኢትዮጵያንና የኤርትራ map እኮ እንዲህ zoom አድርገህ ብታየው በጣም የሚያስቆጭ ነው። በቃ ሆን ተብሎ deliberately አንድ ስንዝር እንኳን እንዳንራመድ ተደርጎ ነው የተከለለው እና ይሄ ደግሞ fair ነው ብለን አናስብም እኛ ኢትዮጵያውያን። ስለዚህ still we have the right፣ ቁጭ ብለው ኤርትራውያን ማሰብ አለባቸው። ይህንን access ለኛ ሊሰጡን ይገባል። ከኛ የሚፈልጉት ነገር ይኖራል ነው፣ በ trade ኡ፣ በኢንቨስትመንት ልንገናኝ እንችላለን። በ infrastructure ላይ መጥተው invest ሊያደርጉ ይችላሉ። እኛም ልናደርግ እንችላለን። የተለያዩ economic access ኦች አሉ። በዛ አብረን መስራት አለብን። ግን still
እዚህ ጋር መለየት ያለበት አሁን access ስትል የኢትዮጵያ መንግስት የባህር ኃይል እያሰለጠነ ነው። ወታደራዊ base ም ይፈልጋል። የባህር ኃይል እዛ ጋር ማሰማራት ይፈልጋል። ያን ደግሞ አይፈልጉም ኤርትራውያን because የ national security issue ያነሱብሃል። ስለዚህ የተለያዩ መንገዶችን ትሞክራለህ። በዚህ ትላለህ፣ በዛ ትላለህ። የማይስማሙበት ደረጃ ላይ ሲሆን የምትለየው በ power ይሆናል ማለት ነው።
እኔ ግን እንደነገርኩ ጦርነትን አልደግፍም። ግን
ሌላ አማራጭ አለ ወይ? ለምሳሌ ወታደራዊ base እንድትገነባ ሊፈቅዱ የሚችሉበትን የማግባባት ስራ መስራት ይቻላል።
መስራት ይቻላል። ያው እንዳልከውም ቅድም አሁን አንዱ የአንዱን ጠላት እያሰለጠነ የሚተናኮሰው ነገር ምናምን ለሁለቱም ሀገራት ጠቃሚ አይደለም። ዞሮ ዞሮ ያው በድህነት ነው ሁለታችንም እየማቀቅን ያለ ነው። ግን ከዛ ባሻገር ያሉትን ነገሮች share አድርጎ መጠቀም ቢያስቡ እነሱም መልካም ነው ብዬ አስባለሁ። Otherwise ግን if it is the last choice እኔ የወደብ አሰብን የኢትዮጵያ መንግስት ምንም ባልደግፈው ራሱ እንትን እላለሁ። በቃ እኔ ልጄንም ቢሆን እልካለሁ የሆነ ነገር ቢፈጠር። ይህን ግልጽ ማወቅ አለባቸው። ይሄ የእኛ strong ጥያቄ መሆኑን ኤርትራውያን ማሰብ አለባቸው እና ይህን በዛ መልኩ መገንዘብ አለባቸው ነው። ስለዚህ እንደ ቀላል ነገር ማየት የለባቸው።
ይህንን ነገር ደጋግሞ ማሰብ አለባቸው። ከኛ ጋር ቅድም የጠቀስኳቸው ነገሮች share ማድረግ ይችላሉ። ግን ይሄ ነገር እኛ properly ነው የሄደው ብለን አናስብም። በሁለቱ ወገኖች መሀል ነው እንትን የተባለው፣ ስምምነቱ የተፈረመው። Majority of Ethiopians ተሳትፈዋል ብዬ አላስብም። ስለዚህ እኛን ያሳተፈ አይደለም እና still international law ም ይደግፈናል። Claim ማድረግ እንችላለን። አሁን claim እያደረግን ነው። ይህንን ደግሞ consider አድርገው እነሱም ወደ ልቡናቸው ተመልሰው ምንም እኮ እየሰሩበት አይደለም እንትኑን ራሱ። ስለዚህ ሁለታችንም ብንጠቀም ይሻላል ወደሚለው መምጣት አለባቸው ባይ ነኝ።
2 ደቂቃ አለ።
መምጣት አለባቸው ባይ ነኝ። ስለዚህ ተገቢ ነው ጥያቄያችን። እነሱም የሚፈልጉት ነገር ካለ ይንገሩን፣ discuss እናርግ። ግን ይህንን access ሊከለክሉን አይገባም ነው። Thank you.
Thank you ዶክተር። ትክክለኛ ዶክተር ነህ?
አዎ፣ ግን ሐኪም ነኝ፣ not doctor ሳይሆን yeah።
medical የሚገርም ነው። እንዲህ ያለ አርበኛ ሰው አለለ እንጂ ከሀገር ውጭ ተቀምጦ በዶክተር በፕሮፌሰር ማዕረግ በአሁን ባስገባው ፕሮፌሰር ዶክተር እንትና የተባለ አንድ ዲያስፖራ ባስገባው በአማራና በኦሮሞ መሀል ሚስማር በትን ይላል። እሱ ግን ልጄን እልካለሁ አለ። አይተሃል? ለሀገር ጉዳይ ልጄን እልካለሁ፣ ይሄ የትውልድ ጉዳይ ይላል። እንዲህ ያለ ኢትዮጵያዊ ነው በስፋት የሚያስፈልገን። አንቺ ባልሽ እንደዚህ አይነት ደም ከሌለው ፍቺ፣ እግርሽን እንዳከፍች ብያለሁ። እኔ ዘንድሮ በሀገሩ ጉዳይ የሚደራደር ምሁር ሚስቶቻችሁ ነው በእናንተ ላይ ማሳምሰው። ዘንድሮ ጉድ ነው ማፈላብህ። ሚስቶች እግራቸውን እንዳይከፍቱበት ነው ማድረግ። ባልሽ ሆንሽ እንደ ሀገር ማሰብ ከሆነ ፍቺው። ከእንደዚህ አይነት ሰው የምትወልጂው ራሱ ልጅ ራሱ ጤነኛ አይደለም። በሀገሩ ጉዳይ ጠንካራ የሆነ ምሁር ነው የምፈልገው ነው። ምንም በቃ ግራ ቀኝ ማይል። እናቴ ባልሽ ሳሎን ተቀምጦ ኦሮሞ፣ አማራ፣ ስልጤ ግደል ምናምን የሚል ከሆነ አባሪው። ይሄ ኖሮም አይጠቅምም። Thank you ዶክተር፣ thank you፣ ከልብ ነው የምናመሰግነው። ዳኒ፣ ወደ አንተ እንምጣ።
Thank you ቴዲ፣ በጣም አመሰግናለሁ። ስለ የተሰባበረ አማርኛ ይቅርታ ያልኩት፣ ያልገባኝ በእንግሊዝኛ የጨመርኩት ይሄዳለሁ። ሁላችሁ እዚህ ያላችሁ ሰላም ብለናል። Tap tap አድርጉ ማለት ነው።
አማርኛ በጣም ጥርት ያለ ነው።
Okay, thank you, thank you ቴዲ። የማኔ ቻርሊ ያለው ግልጽ ነው ማለት ነው። እኛ ኤርትራኖች ኢትዮጵያ ብትበለጽግ ደስ ነው የሚለን እንጂ የሆነ ነገር አለ አይደለም፣ የሆነ ምቀኛ አይደለንም። ባህሪያችን ኤርትራኖች በቃ ታታሪ ህዝብ ነን፣ ሰራተኛ ህዝብ ነን። ኢትዮጵያኖች ወንድሞቻችን ደግሞ ጥሩ ቢሆኑ፣ ሰላም ቢያገኙ፣ በኢኮኖሚ ጥሩ ቢሆኑ ደስ ነው የሚለኝ ማለት ነው፣ ሁሉ ኤርትራው ማለት ነው። ስለዚህ የቻርሊ ያለው እንዳለው accept ነው አድርጎ እኔ ሁሉ ኤርትራው ደግሞ እንቀበለዋለን ማለት ነው። ስለ territory የሀገራችን ግን አለ አይደለም ልዕላዊነታችን ያለው ደግሞ በኢትዮጵያ ምን አለ መሰለ የሆነ አለ አይደለም በደንብ የኤርትራ ታሪክ ያለማወቅ አለ። በደንብ አያውቁም። ለምሳሌ 1827 የነበረ የውጫሌ ወይ ደግሞ በጣሊያን የነበረ agreement በደንብ አያውቁትም። ኤርትራ በተለያዩ ሀገሮች የተገዛትን ሀገር ነን። ኢትዮጵያ ደግሞ በአፍሪካ ሁለተኛ ሀገር ከላይቤሪያ ቀጥላ ያልተገዛት ሀገር ናት። It means ከነ የተገዛን ነገር ኤርትራ የእኛ ናት፣ አሰብ የኛ ናት ስትሉ ሁላችሁ ኢትዮጵያኖች እንደተገዛችሁ መቁጠር አለባችሁ። እናንተ ደግሞ አልተገዛችሁ። ስለዚህ ይሄ ይጋጫል። ይሄ ደግሞ በደንብ ማወቅ አለባችሁ። የተለያዩ የሚጽፉት የባህር በር የኛ ነው፣ አሰብ የኛ ነበረ ምናምን ምናምን የሚባል አለ። የሆነ ተረት የሚጻፈው ታሪክ ማለት ነው። ይሄ ደግሞ በዛ 30 years የነበረው በኃይለ ሥላሴና ከዛ በደርግ የነበረው ህዝብ ኤርትራ ያልደገፈው ማለት ነው። ጦርነት war የነበረን ጊዜ ነው እናንተ እየተጠቀማችሁ የነበራችሁ አሰብ ማለት ነው እንጂ እኛ ፈልገን ወይ ደግሞ ደስ ብሎናል አይደለም። ይሄ ደግሞ በደንብ እውነተኛ ሰዎች ማለት ነው ማወቅ ወይ ደግሞ መጠየቅ አለባቸው። በዛ ጊዜ ደግሞ 30 ዓመት የኤርትራ ህዝብ ከነ ሁሉ ጀግንነቱ ተታግሎ ሀገሩ ነፃ ሲያወጣ ከዛ በ TPLF የነበረው ወይ ደግሞ ኢህአዴግ መራሽ የነበረው ኃይል ወደ 4 ኪሎ ሲገባ ከዛ ደግሞ መለስ ነው የሰጣችሁ እንጂ እኛ ያልፈቀደም ትላላችሁ። አይደለም፣ የኛ የድፍን የኤርትራ ህዝብ ነው ስለ ናጽነት ነው የሚያስበው የነበረው ማለት ነው። ስለዚህ በዛ ጊዜ ደግሞ መለስ ሌላ አማራጭ ያልነበረው ማለት ነው። የኛ ነው የነበረው የ military power። ስለዚህ መፈረም ነበረት። መፈረም ሳይሆን ያውቁታል ደግሞ በደንብ ማለት ነው። ይሄ በደንብ ማወቅ አለባችሁ። ሁለተኛ ደግሞ 2008 ፕሬዚደንት ኢሳያስ ማለት ነው ከ TPLF የነበረው የባድመ ጦርነት የኢትዮጵያ ህዝብ አሰብ መጠቀም አለበት፣ ይሄ ደግሞ fact ነው ብለዋል። አሁንም የኢትዮጵያ ህዝብ የከለከለ የአሰብ access የከለከለ የሆነ ኤርትራዊ የለም። መጠቀም መብታችሁ ናችሁ። እናንተ የመጣ አራት ኪሎ መንግስት ግን የሆነ የአላርልም የምክሃት የካሃሪነት ነገር አለ ከድሮ ጀምሮ ማለት ነው እንጂ አሁን የኛ መንግስት ኢትዮጵያውያን አሰብ አልጠቆሙም፣ መጠቀም መብት የላቸውም በህግ ያለ የለም። መጠቀም መብት ነው የኢትዮጵያ ህዝብ። ይሄ ግን በህግና በህግ መሆን አለበት። እናንተ ይህ የመጣ መንግስት ግን ምንድነው የሚጠይቀው? Honor ነው የሚጠይቀው። ለምሳሌ ትናንትና የነበረው የብልጽግና ወይ ደግሞ የዛ ሰውየው በጨለማ ጊዜ ሰው ይቅርና ጥላ እንኳን ይጥል ሲል በዛ ጊዜ ምን እንደነበረ ሁላችሁ ታውቃላችሁ። በችግራችሁ ጊዜ እኛ ምቀኞች እንዳልሆነ፣ ኢትዮጵያ የሆነ ነገር ችግር ላይ መውደቅ እንደማንፈልግ በደንብ ታውቃላችሁ። በዛ ጊዜ የነበረው ይሄው ጦርነት ምናምን ደግሞ ኤርትራኖች ብዙ የዛ ሰውየው ብዙ ዋጋ ከፍለናል።
ያን ውለታ ለማን ነው? በሻዕቢያና በብልጽግና መካከል የተደረገ ብዙዎቻችሁ እንደዛ ስትሉ ሰማችኋለሁ። እና ለኢትዮጵያ የከፈላችሁት ውለታ እንደሆነ አድርጋችሁ ታቀርባላችሁ። በሻዕቢያ ፓርቲና በብልጽግና ፓርቲ መካከል የነበረ መሞዳሞድ ነው። ኢትዮጵያ ወይ ከጅቡቲ ስትዋጋ አይደለም ውለታ የዋልክላት፣ ወይ ከኬንያ ስትዋጋ አይደለም፣ ወይ ከሶማሌ ስትዋጋ አይደለም። በሁለት ወንድማማቾች ጸብ መሀል ነው የገባችሁት። ስለዚህ በፓርቲያችሁ መካከል የነበረ እከክልህ ልከክልህ ነው፣ እከክልህ ልከክልህ እንጂ የሀገር ውለታ አይደለም።
አዎ፣ ስዑዲ ላይ agreement ነበረ በሁለቱ government የነበረ በ secret።
ለብልጽግና የዋላችሁት ውለታ ነው። ለብልጽግና ፓርቲ የዋላችሁት ውለታ ነው፣ ለኢትዮጵያ አይደለም።
Okay፣ በዛ ጊዜ ግን ብልጽግና ስለነበረ የኢትዮጵያ government በኢትዮጵያና በእኛ በሻዕቢያ agreement ነበረ ስዑዲ ላይ ቴዲ። እዛ agreement ምንድነው የነበረው? በሁለታቸው secret ላይ በአንዲት together ለመስራት ነው የነበረው። እዛ ነው እኛ በነገራችን ላይ የ principle ሰዎች ነን። አላርለም አንድ የእምነት ጉዳይ ነው ወይ ደግሞ የ principle ጉዳይ ነን። እናንተ የመጣ የሆነ government
ለምን ገባችሁ? ጦርነቱ ላይ ለምን ገባችሁ?
የገባነው መጀመሪያ ነገርኩ። የሁለታችን የተፈራረም የ agreement ነገር ነበረ። እዛ ጊዜ ጦርነት ደግሞ ወደኛ ደግሞ የሆነ የ threat ስለነበረን፣ ሁለተኛ ደግሞ የኛ መሬት የተያዘ ስለነበረ፣ ሶስተኛ ደግሞ
ከ TPLF ጋር ቁርሾ ስላላችሁ የተገኘው መልካም አጋጣሚ ተጠቅማችሁ TPLF ኦችን ለመበቀል
Okay፣ እንደፈለክ መውሰድ ትችላለህ። ግን
አሁንም ጸባችሁ TPLF ኦችን ማጥፋት በሚገባን ደረጃ ለምን ሳናጠፋቸው ስምምነት ላይ ተቀመጣችሁ ነው ህዝቡ ማወቅ አለበት።
Okay፣ እዛ ጊዜ እኮ ታውቃለህ ቴዲ፣ ለምሳሌ TPLF መጥፋት ስንል እኮ የእናንተ government ግን በመሀል ምንድነው ያደርገ agreement አደረገ ሲሸልስ ላይ። ሲሸልስ ላይ ምንድነው የሚለው የነበር? እኛ በትክክለኛ በቅኑ ልብ እንሰራለን። እሱ ደግሞ ምን ይሰራ ነበር መሰለ? TPLF ኦች ላይ በአንድ ሆነን ወደ ሻዕቢያ እናዞር ሙዛችን ያለ ነበር። ማለት የሆነ የይሁዳ ስራ አለ አይደለም? የሆነ ለምሳሌ ሁለት ጓደኞች ላይ የሆነ ነገር በጥሩ ስትሰራ በዛ በመሀል ደግሞ ከሶስተኛ የሚሰራ እንደዛ ነበረ። በነገራችን ላይ የ principle አይደለም አራት ኪሎ የመጣ የእናንተ government ሁሎቸውም ማለት ነው። ስለዚህ ልጨርስና ሶስተኛ ደግሞ ምን ያሉ ነበሩ? ኤርትራ አንድ ሴትዮ የነበረች ማለት ነው በአሜሪካ ላይ እንደዛ አለች፣ ደብዳቤ ምናምን ምናምን አለች። እኛ እንደዛ አላለንም። ሻዕቢዮች ምንድነው ያሉት መሰለ እህታችን፣ congrats አሉት ለትራምፕ ድሮ ማለት ነው። ትራምፕ ደግሞ አሁን ሳየው ይሄ የ East Africa የሆነ failed state የሆነ ሁሉ ሀገሮች ሳይ ኤርትራ ብቻ ናት አለ አይደለም strong military, strong government ያላት ብሎ ራሱ ነው ከእናንተ መስራት ፈልጋለሁ ብሎ አሜሪካኖች ናቸው እንደዚህ ያሉ እንጂ እኛ በ principle የሆነ የነጨጭባ ተመርካኪዎች government የለንም።
አንድ ደቂቃ አለ።
እሺ sorry። የሆነ ለምሳሌ የእናንተ government ወይ ደግሞ እዚህ East Africa አጠቃላይ አፍሪካ ያለው አሁን ያለ እዚህ East የመጡ እነ አብርሃም ትራውሬ ያልተመረካክነት በነጮች በ Western እንደዚህ ነን እኛ። እኛ ደግሞ በአፍሪካ ከነ ምንድን ነው የሚባለው ይሄ ኢብራሂም ትራኦሬ፣ ከዛ በፊት እኛ ክቡር ፕሬዚደንት ኢሳያስ ነጭ የሚባል በራሳችን በራሳችን ነው የምኖረው ነው የሚለው። እንደ እናንተ ለምሳሌ በመለስም አሁንም የባሰ ከዛ ድሮም የነበረ የሆነ western ኦች ላይ የተለአክነት government አልነበረንም። ደግሞ ኢኮኖሚያችን ራስ በራሳችን ነው እንጂ በብድር በ USAID፣ በ World Bank፣ IMF ሉዓላዊነታችን ሸጥተን ምናምን የምንሄድ አይደለንም። እኛ ኤርትራኖች ራስ በራሳችን ነው የምኖረው። ራስ በራሳችን አስተዳድረን እንኖራለን። እናንተ ስለ ሀገራችን በደንብ አታውቁም። ሀገራችን ምንም ስለ ረሃብ ስለ የሆነ አለ አይደለም ብድር ምናምን የሌለን በጣም strong የሆነ leader ያለን ነው እንጂ እናንተ በደንብ ስለ ሀገራችን አታውቁም። ስለዚህ በብዛት ምንድነው የሚያዩት? ሀገራችን መጥቶ ኢትዮጵያ መጥቶ የዛ የኢኮኖሚ ምንድነው ገብቶ የሆነ control ማድረግ ይፈልጋሉ ኤርትራኖች ምናምን የምትሉ ይሄ የተሳሳተ ነው። ስለዚህ በደንብ አታውቁም ለማለት ነው። እኛ western ኦች ላይ አይንመረከክም።
ኢትዮጵያ ውስጥ ምን ያህል ኤርትራውያን አሉ ታውቃለህ? በቁጥር?
ኤርትራኖች?
በግምት እስኪ ዝም ብለህ ገምት።
12 ሚሊዮን።
ኢትዮጵያ ውስጥ?
Okay፣ ኢትዮጵያ ውስጥማ ለመሸጋገር ነው። በነገራችን ላይ እዛ ለመቆየት ትንሽ ወርህ ምናምን ነው እንጂ ከዛ መስጋት ነው።
ለመሸጋገር አይደለም፣ ለመሸጋገር ሳይሆን አንዳንዶቹ አቋርጠው ይመጣሉ። አዲስ አበባ ሲገቡ Europe የደረሱ መስሏቸው ከአውቶቡስ ወርዶ የጠፉ አሉ።
አዎ፣ ኢትዮጵያ ሲኖሩ ግን ታውቃለህ፣ እሺ ቴዲዬ፣ ኢትዮጵያ ሲኖሩ ግን ቡና ቤት ይከፍታሉ።
Okay፣ ገብቶኛል። ምን ያህል ይሆናሉ ብለህ ታስባለህ በቁጥር?
I think አንድ አላቅም በደንብ፣ ግን ይጠቅማሉ። ለኢትዮጵያኖች በደንብ ነው የሚጠቅሙት። በደንብ እንዴት አንዴ የዶላር ምንዛሬ ያመጣሉ። ራሳቸው ደግሞ በደንብ ተለያየ የስራ ሰዎች ነንና ልመና ምናምን አንወድምና ለስራ ስለሆኑ ብዙ ሰራተኞች የኢትዮጵያኖች የተቸገሩ እዛ ማቆም ይችላሉ። ስለዚህ የስራ ሰዎች ነንና ስለዚህ በጥሩ ነገር ማየት አለባችሁ ለማለት ነው።
Okay, thank you። ሀቁን እያፍረጠረጥን እናወራ።
አሁን ይሄ reality ነው።
ወደ አንተ ችግር mute አድርግ። የብዙዎቻችን ችግር በጣም chauvinist ኦች ነን። ትምክህት አፍንጫችን ድረስ ነው። እውነታው ግን ከድህነት ወለል በታች የምንኖር መናጢ ህዝቦች ነን። Even ድሃ እንኳን አይደለንም። እኛም ኤርትራውያንም ከድህነት ወለል በታች የምንኖር፣ አሁን በ21ኛው ክፍለ ዘመን በሻርክ የምንበላ፣ ተሰደን ሰው ሀገር ላይ ያለን፣ የሚገርም ጭንቅላት የሚያመዛዝን አእምሮ እያለን በእጃችን ያለውን እንኳን መልካም አጋጣሚ ተነጋግረን ተመካክረን መጠቀም ያልቻለን የተቆለፈብን ህዝቦች ነን። ለምን ሁሉም አፍሪካ ቀንድ ላይ እንደ አፍሪካ ራሱ ተው፣ እንደ አፍሪካ እንደው ይሄ ነው እውነታው። የሚያባላንም በነገራችን ላይ ይሄ እከክ ነው፣ ይሄ ችግር ነው፣ ድህነት ነው። ሐቁ ይሄ ነው። ይሄን ካልኩኝ በኋላ በ TPLF እና በሻዕቢያ መካከል ታሪካዊ ቁርሾ አለ። እንደምታውቁት ብልጽግና የሚባለው ፓርቲ ከውስጥ በመጣ ስበት፣ ከውጭ በመጣ ግፊት ስልጣን ላይ ሲቀመጥ within party alliance ተፈጥሯል። TPLF ከብልጽግና ወይም ከኢህአዴግ፣ ኢህአዴግ የሚባል ፓርቲ ሊፈርስ ስለነበረ፣ ወደ ብልጽግና ሊተካ ስለሆነ፣ አንዳንድ reformation ሊካሄድ ስለነበረ ያን reformation በመቃወም፣ ያን ለውጥ በመቃወም TPLF አይ ብሎ ወጣ። Then ከፌዴራል መንግስት ጋር ከቀሩት ከሶስቱ የኢህአዴግ ስብስብ አባላት ጋር፣ ከደኢህዴን፣ ከብአዴን እና ከኦህዴድ፣ ኢህአዴግ ሲወጣ፣ TPLF ሲወጣ ሶስቱ ነው የቀሩት። ከነዚህ ጋር ባለመስማማቱ ጦርነት ውስጥ ገቡ። ጦርነት ውስጥ ሲገቡ ብልጽግና የሻዕቢያን መንግስት እንደ ፓርቲ ደብዳቤ ጻፈላቸው። ልንደባደብ ነውና አግዙን አሉ። የሻዕቢያ መንግስት ደግሞ ከ TPLF ጋር ቁርሾ ስላለው ይሄን መልካም አጋጣሚ በመጠቀም TPLF ኦችን ለማጥፋት እሺ ብሎ ተጋብዤ መጣሁ ብሏል። በነገራችን ላይ ተጋብዘን የመጣው ነው ብሏል የማነ ገብረ መስቀል። በዓለም ታሪክ የመጀመሪያው ህዝቦች ነን ጦርነት ላይ ተጋብዘን የምንሄድ። ብፌ የምታነሳ መሰለ እንዴ? ጦርነት ነው እኮ። የሆነ ሆኖ ይሄ በፓርቲዎች መካከል የነበረ ነው። ያም ፓርቲ ራሱ survive ለማድረግ፣ በህይወት ለመኖር እናንተን ተጠቀማችሁ። ፖለቲካ ወይም ደግሞ ፖለቲከኛ ውለታ አያውቅም። አንተም advantage ኡን ካገኘ እንደ ሸንኮራ ትመጠዋለህ፣ ትጥለዋለህ። መጥኖ ነው እንጂ ቀድሞ ነበር እንጂ መጥኖ መደቆስ።
ተመስግነናል። ምን አለ?
ቆይ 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 ቆይ።
መጋበዝ፣ አዎ፣ ደግሞ ተመስግነዋል ደግሞ አለ።
ወንድሜ አንዴ mute አድርግ።
ስለረሳው።
ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባል አገሬ አንድ አባባል አለ። ሳትገባ ነው calculate ማድረግ ያለብህ። ልመጠጥ ነው ወይስ ልመጥ ነው ብለህ።
ገባ፣ ተጠቀመብህ፣ ከዛ በኋላ ዞር አለ። ስለዚህ ስትጠይቅ እኛ ለብልጽግና ፓርቲ ውለታ ውለናል ነው። ምክንያቱም TPLF የሀገራችን ፓርቲ ነው። የሞቱት ወታደሮች ዜጎቻችን ናቸው። ግጭቱ በወንድማማቾች መካከል የነበረ አለመግባባት ነው። ከፈለጉ ራሳቸው ይፍቱት። እናንተ ገባችሁ። ከገባችሁ በኋላ ግን ለኢትዮጵያ ውለታ ውለናል ሳይሆን ለ TPLF ፓርቲ፣ ለብልጽግና ፓርቲ ውለታ ውለናል ነው ማለት ያለባችሁ። Okay፣ ይሄን ካልኩኝ በኋላ አሁን ያለንበት ነባራዊ ሁኔታ በሰላማዊ መንገድ ማይፈታ ከሆነ እኔ ጦርነትን መደግፍ ልጅ አይደለሁም። በተለይ ከሀገር ውጭ ያላችሁ በጣም smart ሰዎች ይሄ ህዝብ ወደ ጦርነት እንዳይገባ በጣም የረቀቀ ሀሳብ ብታዋጡ መርጣለሁ። ካልሆነ ግን ዓለም ባለበት ነባራዊ ሁኔታ ነው ጉዳዮች የሚፈቱት። ምን ማለት ነው? በጉልበት ማለት ነው። በጉልበት ምን ማለት ነው? ጉልበት ያለው ያሸንፋል። ጥያቄ ያ ጉልበት ያለው ማን ነው ነው? በሰላም ችግርን ማትፈታ ከሆነ ወደ power politics ትገባለህ። በ power politics ውስጥ ደግሞ ስትገባ ruthless ነው። Pandora box ነው የሚከፈትብህ በዛም በኩል በዚህም በኩል። ይሄ there is no in between። ይሄ ከዚህ ቀደም እንደነበረው ጦርነት ምናምን አንዴ ይሄ ጦርነት የሚከፈት ከሆነ ካርታ የሚቀይር ጦርነት ነው። የማን ሀገር ካርታ እንደሚቀየር አላውቅም። ይሄን ነው የምናወራው። በሰላማዊ መንገድ ማይፈታ ከሆነ፣ ወደ ጉልበት የሚገቡ ከሆነ አሁን ባለው ብቃት የማን ጡንቻ ነው የፈረጠመው? ይሄን ነው የምናወራው። ማን ነው dysfunctional rump state የሚሆነው ማን ነው? ኢትዮጵያ ናት ወይስ ኤርትራ? በዚህ አውድ ነው እያወራን ያለነው። መጀመሪያ ግን በሰላም ሊፈታ፣ በሰላም አብረን ልንሰራ የምንችልበትን ነገር ብትነግሩና ወደ ጉልበትም ከተሄደ ደግሞ አማራጩን ማን ሊያሸንፍ እንደሚችል፣ የማን ካርታ ሊለወጥ እንደሚችል ብትነግሩን ለማለት ያለው። Tap tap አድርጉ። Thank you እያደረጋችሁ ላላችሁ ዳኒ ከልብ አመሰግናለሁ። ወደ አርበኛው እንሂድ።